እንዴት ናችሁ ውድ እናቶችዬ? እርግዝናና ወሊድን ተከትሎ አንዲት እናት ብዙ ለውጦችን ታስተናግዳለች። በተለይ ደግሞ ከሆርሞን ለውጥ ጋር ተያይዞ የሚከሰቱ የጥርስ ህመሞች። እርግዝና ላይ የድድ መድማት፣ የጥርስ መሳሳት ወይም የድድ እጢ ሊፈጠር ይችላል። ታዲያ ምርጥ መፍትሄ ምንድን ነው ትሉኝ ይሆናል። Oil pulling ወይም በዘይት መጉመጥመጥ ነው። ምን ምን አልሰማንሽም ትሉኝ ይሆናል። አልተሳሳታችሁም። አዎ፣ oil pulling ወይንም በዘይት መጉመጥመጥ በወይራ፣ በኮኮናት ወይንም በሰሊጥ ዘይት ከ15 እስከ 20 ደቂቃ መጉመጥመጥ ከድድ ንጣፍ ላይ ባክቴሪያን በማስወገድ ወደ እናትየው የደም ቧንቧ ሊዘልቁ የሚችሉ መርዞችን በሙሉ ያጠፏቸዋል። በዚህም መጥፎ የአፍ ጠረንን፣ የጥርስ መቦርቦርን፣ የድድ ህመሞችን ያስወግዳል። በተጨማሪም ጥርስን፣ መንጋጋን፣ ድድን ለማጠንከር ይረዳል። እየደረቀ ለሚያስቸግር ጉሮሮ፣ ከንፈርና አፍ ራሱ ለሱ ምርጥ መድኃኒት ነው። ወደ አጠቃቀሙ ስንሄድ አንድ ማንኪያ የወይራ፣ የኮኮናት ወይም የሰሊጥ ዘይት በጠዋት ገና ከእንቅልፍሽ እንደተነሳሽ በባዶ ሆድሽ በወይራ ወይም በኮኮናት ወይም በሰሊጥ ዘይት እንደነገርኩሽ ከ15 እስከ 20 ደቂቃ ትጉመጠመጫለሽ። ከደከመሽ ለመጀመሪያ ጊዜ 5 ደቂቃ እያልሽ እየጨመርሽ እየጨመርሽ መሄድ ይቻላል። ከዛም ቀጥሎ sink ላይ አንተፋም፣ ምክንያቱም sink ኡን ሊዘጋብን ሊደፍንብን ይችላል። እንዳይደፍንብን አፈር ላይ ወይንም ሌሎች አማራጭ ቦታዎች፣ የተሻለ ቦታዎች ላይ ይተፋል ማለት ነው። ከተፋሹ በኋላ ሁለተኛው ቀጥሎ የምናደርገው ምንድን ነው? በውሃ ትጉመጠመጪውና ወደ ጥርስሽ መቦረሽ ትቀጥያለሽ ማለት ነው። ጥንቃቄ ልትወስጂ የሚገባው እዚህ ጋር የተጉመጠመጥሽውን ዘይት በባክቴሪያ የተሞላ ስለሆነ መዋጥ ክልክል ነው፣ ፈጽሞ የተከለከለ ነው። ልክ ሲደክምሽ አቁመሽ ድጋሚ መጉመጥመጥ ትችያለሽ እንጂ መዋጥ በጣም መርዛማ ነው የሚሆነው። በባክቴሪያ የተሞላ ስለሆነ toxin ነው። ወደ ውስጥ ካስገባን ወደ blood stream ሽ፣ ወደ ደም ቧንቧሽ ሊዘልቅና ልጅሽን ሊጎዳ ስለሚችል መትፋት ነው ያለብሽ ማለት ነው። እና ቀላል ነው። እንደዚህ አድርገን የጥርሳችንን ጤና መጠበቅ እንችላለን፣ የድዳችንን ጤና መጠበቅ እንችላለን ማለት ነው። Subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። ቻው።